እናንተ ላይ ብዙ ነገር እየተደረገ ነው። አንቺ ያልገባሽ ነገር ቶሎ ትሸነፊላችኋለች። ቶሎ እያመንሻቸው ስለሆነ ነው። እናንተ ላይ ብዙ ድራማ እየተሰራ ነው፣ በተለይ አንቺ ላይ ማለት ነው። እና እናንተን ሁለታችሁ ለመለያየት ይሄን ያህል መንገድ ለምን እንዲሄዱ አላውቅም። እና አሁን ላይ እነ ኖቤል ምናምን አይጠቅሙሽ። መቅደስ የአብርሽ ልጅ አይደለም ያላት፣ የአብርሽ ልጅ አይደለም የያዘችው መቅደስ የአብርሽም አይደለም የራሷም አይደለም። እዚህ ጋር መረጃ ደግሞ ከፈለግሽ ላሳይሽ እችላለሁ። ሩታ
ቪዲዮውን አሳያት፣ ማየት ትችላለሽ። እቺ ልጅ ማለት ታላቅ እህቷ ነች መቅደስ ማለት ነው። እና ይህንን ቪዲዮ የቀረጻት እሱ ነው። ሆስፒታሉም መጠየቅ ፈልጋለሁ በህግ ማለት ነው። ዲኤንኤውን አስቀይሮት ነው ማለት ነው። በዚህ
የሁሉ ነገር ቤተሰብ እንድታውቁት ፈልገው ነገር ዲኤንኤው ሁሉም ተቀይሯል። ዲኤንኤው ያንተ አይደለም ልጁ ማለት ነው። ይሄ ልጅ የእሷም አይደለም ያንተም አይደለም።
ስለዚህ family ዎቼ በመጀመሪያ ደረጃ የሄድኩበት ሐኪም ቤት በህግ ማስጠየቅ እችላለሁኝ። ሰላም ሰላም ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ቤተሰቦቼ ዛሬ እንግዲህ በድጋሚ ወደ እናንተ መጥቼላችኋለሁ። ቤተሰቦቼ በድጋሚ ስመጣ እንግዲህ አብዛኞቻችሁ ብዙ የተደበቀ ሚስጥር እንዳለ ከኔም ጨምሮ እናቅ ነበረ። እንግዲህ እግዚአብሔር ይመስገን ቀስ በቀስ ሁሉም ነገር እየተጋለጠ ነው እየመጣ ያለው። እውነት ሊዘገይ ይችላል እንጂ መጋለጡ አይቀርምና ፈጣሪ ረድቶን ፈረንጁም ወደ አዲስ አበባ ከመጣ በኋላ ብዙ ነገሮች ተስተካክለዋል ብዬ አሰብኩኝ ቤተሰቦቼ። እና እንግዲህ እስካሁን ድረስ በውስጡ ብዙ ነገር ይዞ ለእኛም ሳይነግረን ትልቅ ነገር ግን ውስጡ ላይ አስቀምጦ ለማንም አልተናገረም ነበር ፈረንጁ ማለት ነው። እና የመጣበትም ዓላማ ይህንን ነገር ለማድረግ ነበርና ለምን አስቀድመህ አልነገርከኝም? ለምን ልክ እንደመጣህ አልነገርከኝም ስለው የሰጠኝ ምክንያት እንግዲህ ዲኤንኤ ውጤት መጥቶ ምናምን ያለውን ነገር እስኪ ውሸት እስከ ምን ልክ እንደሆነ ማየት ይፈልግ ነበርና ውሸታቸውንም ለማጋለጥ ያለውን ነገር በሙሉ ይዞ በውስጡ እውነቱን እያወቀ ተቀምጦ ነበርና እንግዲህ ቤተሰቦቼ ዛሬ ያለውን ነገር መረጃ በሙሉ ከኔ ይበልጥ ፈረንጁ ብዙ የሚያውቃቸው ነገር አለ። ፈረንጁ እንግዲህ ከቡታጅራ የመጣው ለዚህ ጉዳይ ነው። ምናልባት ካያችሁት ጠፍቷል የራሱ ሚዲያ ላይ እንግዲህ የመጣበትን ምክንያት ለዚህ ጉዳይ ነበረና እስካሁንም ድረስ አለ። እንግዲህ ዛሬ ሩታን መታ ያለውን እውነታ ይነግራታል። እንግዲህ እሺ የምትል ከሆነ የምሬን ስነግራችሁ እኔ ከዚህ በላይ ምንም የምታገስበትም አቅም የለኝም። ከዚህ በላይ መታገስም አልፈልግም። ቤተሰቦቼ አንዳንድ ጊዜ ሲበዛ ሁሉ ነገር ይመራል፣ ይደብራል፣ ይጨንቃልና አሁን ላይ እኔ የበዛ እየመሰለኝ ስለሆነ ዛሬ መጨረሻ እድል እሰጣታለሁ። ሩታ ይህንን እውነት ይዞ መጥቶ መቀበል ካቃታት እንግዲህ እኔም እንደ ሌሎቹ የራሷ ጉዳይ ማለት እጀምራለሁ ማለት ነው ቤተሰቦቼ። እና እንድትቀበለኝ የቻልኩትን ነገር እጥራለሁኝ፣ እውነታውን አስረዳታለሁኝ፣ ምን ፍላጎቴን አስረዳታለሁኝ። እሱም የመጣበትን ምክንያት በደንብ ታውቃለች ብዬ አስባለሁኝ። እና ያለውን ነገር ይነግራታል፣ እያንዳንዱን መረጃ ማለት ነው። መቅዲ ልጅ እንደሌላት እንደገና ደግሞ ያለውን መረጃ ከመጀመሪያው ጀምሮ ፈረንጁ ያውቃል። ከዛም ባለፈ ደግሞ ሙሉ መረጃዎቹ ስልኩ ላይ አለ። እንግዲህ ልጁም የኔ እንዳልሆነ ሁሉም ነገር ግልጽ ነው። እንግዲህ ያለው ነገር ከኔ ይልቅ ደግሞ ፈረንጁ ቢነግራችሁ ደስ ይለኛል። ሩታ እስከምትመጣ ድረስ ለእናንተ ሊነግራችሁ ይፈልጋል።
እና ቤተሰቦች አንዳንዴ የሰው ነገር ስታስቡት በጣም ነው የሚያስጠላው። እኔ እንጃ በዚህ ሰሞን ለአብርሃም በቀደም የለቀቅነው ቪዲዮን አይታችሁታል። ነገሮችን ቀስ ብለን ብናየው ይሻላል ብዬ ነው አብርሃም ሩታም በደንብ ያልነገርኳቸውና የሰውን ማንነት ለማየት ነው። እንዴት ነው የሰው ልጅ የሱ ያልሆነ ልጅ እንዴት ነው የሱ ነው የሚባለውና ያንን ነገር ለማጣራት ነበረ አብርሽንም ጊዜው ሲደርስ እነግርሃለሁ ያልኩት የነበረው። ግን የሰው ልጅን ለመጣል የሰው ሕይወት ለመበጥበጥ በዚህ ያክል በረጅም መንገድ መሄድ ደስ አይልም። የሆነ እኛም ቀጣይ የራሳችን ህይወት አለን፣ የራሳችን life አለንና ሰውን ለመጣል በዚህ ያክል አትሂዱ። እነሱን አለያይታችሁ ምንም የምትጠቀሙት ነገር የለምና እዚህ ጋር መቅደስ ምንም ልጅ የሚባል ነገር የላትም። የእሷ ልጅ የላትም። የማን ልጅ እንደሆነ ያ ልጅ አናቅም። እኔ አብርሽም ሲቀበላት እኔ እንጃ። አብርሃም ትንሽ ስህተት አለብህ ብዬ ነው የማስበው። ልጁን መቀበል አልነበረብህ። መቅደስ ከእህቷን የሰማው ጭራሽ እኔ ከቅርቧ ሰው ማለት ነው። ይሄን ነገር ቀስ ብዬ እነግርሃለሁ ብዬ ነው እንጂ ከቅርቧ ሰው ነው የሰማሁት። ልክ አሳያለሁ መረጃውንም።
Okay፣ voice record ምናምን አድርጋታል።
ለምን ይኸው ቪዲዮ
እኮ ይሄንን መረጃ ለቤተሰቦች ቢለቀቅና ያለውን እውነታ እነሱም ቢያውቁት ደስ ይለኛል።
አይ እንደዚህ ሚዲያ ላይ እኔ መናገር ፈልገው አብርሽ፣ ሁለታችሁ ሰላም እንድትሆኑ ብቻ ነው። ሚዲያውም እየጨነቀ ያለው የእናንተ ሰላም እንጂ እዚህ ጋር መረጃ ወጣ አልወጣ ምንም የሚጠቅም ነገር የለውም። እና ምንም መቅደስ ምንም ልጅ የሚባል ነገር የላትም። እዚህ ጋር የሰው ህይወት ለመበጥበጥ ሮቤል ነው ኖቤል የሚባለው ልጅ እኔ እንጃ ምን አስበህ እንደሆነ አላውቅም። ከዚህ በላይ እኛም ትዕግስታችን አልቋል። የሆነ የሰው ልጅ ትዕግስት ምናምን ሲታገሳችሁ ምናምን ሌላ ነገር አይምሰላችሁ። እና አብርሽ እንድትረዳ የምፈልገው መቅደስ ብትባለው ልጅ ምንም ልጅ የላትም። ያ ልጅ የማን እንደሆነ አላውቅም። አንተ ጋር ያለው ልጅ የማንም አይደለም። ያ ልጅ
ታላቅ እህቷ ነች።
ታላቅ እህቷ ነች።
ታላቋ ነች። ታላቅ እህቷ እንዴት አሳልፋ ልትሰጣት ቻለች?
ይኸው ለዚህ ስትመጣ መቅደስ እዚህ ሀገር ስትገባ እንዳትሄጂ እያለቻት ነው የሄደችው። ከፍቃዷ ከቤተሰብ ፍቃድ ወጥታ ነው የመጣችው። ለዛም ነው የሁሉ መረጃ ሊሰጡኝ የቻሉት። መጀመሪያ አትሄጂ የሰው ህይወት ትበጠብጫለሽ እያሏት ነው እዚህ ጋር የመጣችው ማለት ነው። የሁሉ መረጃ የሚያገኘሁት በዚህ ምክንያት እንጂ ምንም ምክንያት የለኝም።
እሺ ይሄን ቪዲዮ ስለ እኔ እንዳየሁት እንትን እንዳልኩት እነሱም ማየት ማመን አለባቸው ብዬ አስባለሁ።
አይሆንም፣ ሚዲያ ላይ እንዲወጣ አይፈልጉም ቤተሰቦቿ። ይህንን ራሱ ማለት ነው እዚህ እንዳትመጪ አዲስ አበባ እንዳትገቢ እያሏት ስለገባች ነው ይሄ መረጃ ራሱ የሰጡኝ። እና ከዚህ በላይ እኔ ሚዲያ ላይ አይውጣ አብርሽ፣ ሌላ ነገር ይፈጠራል። ቤተሰቦቿም ሚዲያ ላይ እንዲወጣ አይፈልጉም ከተረዳኝ ማለት ነው። ሩታንም ማስረዳት ፈልገው ነገር ይህንን ነገር ብቻ ነው
እኮ። እሺ የልጁ እናትና አባት ሴት ነው ያሉት?
እኔ እሱን አላውቅም፣ ግን ይሄ ልጅ የእሷ ልጅ አይደለም። ይሄ ልጅ ማለት ነው ምንም ልጅ የሚባል ነገር የላትም እሷ።
እሺ አሁን እሷ የት ነው ያለችው? እዚህ ነች? ቡታጀራ ሄዳለች? መቅደስ የምትባለው
መቅደስ እዚህ አይደለች እንዴ? እዚህ ነች። እዚህ ነች።
እዚህ ነች ያለችው።
አዲስ አበባ ውስጥ ነው ያለችው አሁን።
እኮ ይሄንን ፋይል እኮ ለራሷ ማሳየት ይሻላል።
እኔ እንጃ። አሁንም አብርሽ ከቤተሰብ ጋር መጣላት ምናምን አይሆንም። አሁን ለእሷ ብናሳየት እሷ ቤተሰቦቿ ጋር ሄዳ መጣላት ነው የሚሆነው።
እሷ ማየቱ አይቀርም አይደለ እንዴ?
ብታየውም ይሄናል ቪዲዮውንና ማየትና እንደዚህ እኔ እናንተ ስንነጋገር ማየትና normal ቪዲዮውን ማየት እኩል አይደለም።
No አይደለም። እንደውም ማድረግ ያለብን ማለት ነው ፈረንጁ እኔ የምሰማኝ ከሆነ ሩታን ዛሬ እናግኛት፣ ያለውን ነገር እናስረዳት። እኔም ሩታም አንተም ሆነን እች ልጅ እናግኛትና ያለውን መረጃ እንትን እንበል። እንደውም ከከተማ ሳትወጣ በፊት ማለት ነው ቶሎ ማግኘት ነው ያለብን። ሌላ ሀገር ወደ ውጭ ሄዳለሁ ምናምን እያለች ነበር። ሲቀጥል ደግሞ እኔ የማላውቀውን ልጅ ነው እኔ ጋር ያስቀመጠችብኝ ማለት ነው። ገባክ? እኔ ጋር የማላውቀውን ልጅ ነው የተቀመጠው። ምናልባት እዚህ ቪዲዮ ላይ ልታዩት ትችላላችሁና ለእኔም ትንሽ ሊከብደኝ ይችላል። ቤተሰቦቼ ማሳደጉ ላይ ከብደኝ ይችላል። ግን ደግሞ ከልጁ ጀርባ ያለው ነገሮች ነገ ከነገ ወዲያ እኔ ላይ ምን እንደሚመጣብኝ ምን ይዞ እንደሚመጣ አላውቅም። እንዴ አፈላልገውኝ እኔ የሰረቁትም ልጅ ሊሆን ይችላል። ስለዚህ እኔ ላይ ህይወቴም ላይ ትዳሬም ላይ ለነገ ህይወት የሚያሰጋ ነገር ስለሆነ ከወዲያውኑ ለእናንተ ማሳወቅ ፈልጋለሁኝ። እንደ መረጃም ይሄንን ቪዲዮ ሁሉም ህዝብ እንዲያይልኝ ፈልጋለሁ። በኋላ ደግሞ ችግር እንዳይፈጠር ማለት ነው፣ እኔ ህይወትም ላይ ማለት ነው። እሺ ፎቶ አለክ የእህቷና የመቅደስ?
አለኝ፣ ያሳያሉ።
እሺ ፎቶ አሳይ። ይሄ ፎቶ የእሷ ነው፣
የእህቷ ነው።
እንዴ ከዚህ በላይ እኮ ማስረጃ ምንም ነገር የለም
እኮ። አሁንም የመጣሁት ለዚህ ጉዳይ ብቻ ነው። ከዚህ በላይ ምንም ማስረጃ የለም። ሩታ ማመንና ማመን ያለባት ይሄንን ነገር ብቻ ነው።
ስለዚህ እኔ ቤተሰቦቼ እንግዲህ ያለውን መረጃ ሰጥቶኛል። ቪዲዮን ግን በቃ በእናንተ ፊት ነው ሊያሳየኝ የፈለገው የነበረው ማለት ነው። እንዳውም እኔ ለእናንተም ጭምር ላሳያችሁ ነበረ፣ አይሆንም አለኝ። መጀመሪያ ነግሮኛል ሁሉንም ነገር ማለት ነው። ግን ቪዲዮን ብቻ ነበር ያላየሁት የነበረው። እንግዲህ ቤተሰብ እኔ ከዚህ በላይ ማስረጃ ምንም ነገር የለም። ሩታ ከኔ ጋር ህይወት መኖርን ከፈለገች ከዚህ በላይ ምንም ማስረጃ ሊመጣላትም አይችልም። ነገም ምንም ሊፈጠርላት አይችልም። ስለዚህ እኔ ያለኝ አማራጭ አሁን ሩታ ትመጣለች፣ ያለውን ነገር እናስረዳታለን። ከተረዳች ትረዳናለች። መቅደስንም ጠርተን ያለውን ነገር በሙሉ ፍርጥርጥ እናደርገዋለን እዚሁ ማለት ነው። ወይንም ደግሞ ያለችበት ቦታ እንሄዳለን፣ መቅደስ ያለችበት ቦታ ማለት ነው። ስለዚህ ቤተሰብ እኔ የምሬን ስነግራችሁ እግዚአብሔር ነው የምላችሁ። በጣም በቃ እኔ ተስፋ ቆርጫለሁ ከዚህ በላይ በቃ ሩታ ከኔ ጋር መሆንን ከፈለገች ይሄ ሁሉ መረጃ ሳይቻታለሁኝ አምና መቀበል የራሷ chance ነው ብዬ ነው የማስበው። አምና መቀበል ካልፈለገች የሆነ በቃ ወይ እኔ ማላውቀው ነገር አለ፣ እኔ የሆነ ነገር ብቻ ተፈጥሯል ማለት ነው በውስጥ። ሲቀጥል እነ ኖቤል በምን አይነት መንገድ ልጅቷን ሊያገኟት ቢችሉ ነው? ቆይ
እኔም ሊገባኝ ያልቻለው ነገር ያ ነው። በምን መንገድ እንደተገናኙ ማለት ነው።
እሱ ያለው አዲስ አበባ ነው አይደል? እሱ ያለችው ቡታጀራ ነው። ከየት ሊገናኙ ቻሉ ሁለቱ?
እኔ እንጃ በደካማ ጎኗ በብር ገብቶባት ይሁን በምን አላቅም፣ ብቻ በምን እንደያዟት ማለት ነው ልጅቷ።
ሌላው family ዎቼ ሆስፒታሉም መጠየቅ ፈልጋለሁ በህግ ማለት ነው። ዲኤንኤውን አስቀይሮት ነው ማለት ነው።
በዚህ የሁሉ ነገር ቤተሰብ እንድታውቁት ፈልገው ነገር ዲኤንኤው ሁሉም ተቀይሯል። ዲኤንኤው ያንተ አይደለም ልጁ ማለት ነው። ይሄ ልጅ የእሷም አይደለም ያንተም አይደለም።
ስለዚህ family ዎቼ በመጀመሪያ ደረጃ የሄድኩበት ሐኪም ቤት በህግ ማስጠየቅ እችላለሁኝ። ሁለተኛ እነን የሩታ ወንድሞችን የሚሉት ኖቤል ነው ማነው የሚባለው አንድ ላይ ማስጠየቅ እችላለሁኝ፣ መብት አለኝ ማለት ነው። ስለዚህ ከዛ በፊት ግን ከሁሉም በፊት መቅደስን ራሷን አግኝተናት ሁሉን እውነት ማወቅ አለብን። ከዚህም በተጨማሪ ማለት ነው። ከዚህም በተጨማሪ ለምን ይሄንን የማደርገው ራሴን እንትን ብዬ ተጠራጥሬው ምናምን ነገር ሳይሆን የሆነ ቦታ ስትሄዱ የህግ አካል ጋር ስትሄዱ መረጃ ያስፈልጋል አይደለ? ያንን መረጃ ግዴታ ማሟላት ስላለብኝ ነው። ልጅቷ መታ እውነታውን ትታጋለጥ፣ በቪዲዮ መታየት አለበት። ያኔ ሁሉንም ነገር መረጃ ይዤ እሄዳለሁኝ ማለት ነው። በቃ
ከዚህ በላይ መረጃ የለም። የሰው ህይወት ደግሞ በጥብጦ ዝም የሚባል ማንም ሰው የለም። እስካሁንም እየጠበቅን የነበረው መረጃ ነው። ካሁን በኋላ ሁሉም ወደ ህግ ይሄዳል።
የሁሉ መረጃ ተሰጥቷት የሁሉ ነገር እየነገርናት መቀበል ካቃታት እንግዲህ ሌላ case አለ ማለት ነው። ማናውቀው case አለ።
ብዙ ነገር እንፈልጋለን አብርሽ ከዚህ በላይ ምክንያቱም በውሸት የተመሰረተ ነገር ስለሆነ ማለት ነው። ምንም እውነት የላችሁም። ሩታ በዚህ እንኳን ባታምን በሌላ መንገድ እንሄድባታለን። ማሰብ ያለብህ ይህንን ነገር ነው አብርሽ። በእሷ ተስፋ እንዳቆርጥ አሁንም ቢሆን ተስፋ መቁረጥ የለብህም በእሷ ጉዳይ ማለት ነው። ይህ በውሸት ላይ የተመሰረተ ነገር ነው እነሱ ላይ ያለው ማለት ነው። ስለዚህ አሁን እዚህ ጋር ያወራነው ነገር እንዳለ ያሳየውም ነገር ለሩታ እናሳየታለን። በቃ ምንም የሚፈጠር ነገር ምክንያቱም ታምናለች። ይህንን አይታ ሩታን ካላመነች እኔ እንጃ ሌላ ችግር አለ። አሁንም አንተ እንዳልኩ ማለት ነው።
እኔ እንደዛ አይነት ስሜት ነው የሚሰማኝ።
ግን እንደዛም ቢሆን ተስፋ እንዳቆርጥ በሷ ጉዳይ።
እንዴ ከዚህ በላይ ምን አደርጋለሁኝ እንዴ? ያለውን መረጃ ያው እጅህ ላይ አለ አይደለ? በቃ የመጨረሻው እኮ ልጅቷን ማግኘት ነው የሚጠበቅብን። ሩታ ይሄንን ነገር አምና ነው ስታምን አምና ስትቀበልልን ነው ልጅቷን የምናገኘት አይደለ? አለቀ በቃ። እኔ እንደዛ ነው ብዬ የማስበው። እንግዲህ ሩታም መታለች። ቤተሰቦቼ ያለውን ነገር እንግዲህ በደንብ አድርገን እናስረዳታለን ማለት ነው። ሰላም ነው?
እንዴት ናችሁ?
እንዴት ነሽ? ደህና ነሽ?
እንዴት ነህ? አለ አለን ይመስገን።
ሰላም ነው?
ደህና ነኝ ያለው።
እንግዲህ በጣም ይቅርታ አስጨንቀን የጠራንሽ ዛሬ ስላለው ነገር በሙሉ እውነታውን እንድታቂ ስለምንፈልግና ከዛም ባለፈ ደግሞ እኔ አንቺን ስለምፈልግሽ ነው። ሩታ አንድ ማዳመጥ ያለብሽ ነገር ይህ ሁሉ እየለፋው ያለሁት አንቺን ስለምፈልግሽና ከአንቺ ጋር ነገን መኖር ስለምፈልግ ነው እንጂ ባይሆን ኖሮ ያኔ ድሮ በቃ ሁሉም ነገር ተስፋ አስቆርጦኝ ማቆም እችል ነበር። አሁንም እዚህ ደረጃ ላይ የደረስኩት፣ እዚህ መረጃ ላይ የደረስኩት ብዙ ለፍቼ ብዙ እንትን ብዬ ነው። ስለዚህ ፈረንጅ የመጣው ከቡታጀራ ለኔና ላንቺ ብሎ ነው። እሱ ጋር ብዙ እውነት አለ፣ የሚያውቀው ነገር አለ፣ ይነግርሻል። ነግሮሽ እንግዲህ እውነታውን ነው እንትን የሚልሽ። ማመን ያለማመን ደግሞ ያንቺ ድርሻ ነው። ከዛ ባለፈ መረጃ ይዟል። መረጃውን ያመጣው ከማንም አይደለም፣ ከሩቅ ሰው አይደለም፣ ከመቅደስ ከራሷ ታላቅ እህት ነው። መቅደስ ወደ አዲስ አበባ የመጣችው ቤተሰብ ሳይፈቅድላት በራሷ ፍላጎት ነው። እኔና አንቺ ትዳር ልትበጠብጥ እንደመጣች ስላወቁባት ነው ቤተሰብም ይህንን መረጃ የሰጠን ማለት ነው። አስብ፣ የገዛ እህቷ ታላቅ እህቷ ነች ይህንን ነገር ያደረገችው። ስለዚህ ሁሉንም ነገር ያሳይሻል ፈረንጁ። ሩታ እኔ በጣም ቦታ ስላለኝ ነው ላንቺ አሁንም ማለት ነው ደጋግሜ የምነግርሽ ነገር ቢኖር ቦታ ስላለኝ ስለምወድሽ እና ልዩ ፍቅርም ስላለኝ ነው እንድትረጂኝ እፈልጋለሁ። Please ቤት ተከራይተሽ መውጣትሽን አይቻለሁ። ቤት መከራየትም አያስፈልግሽም ላንቺ። ለምን ቤት አለሽ፣ ትዳር አለሽ። ቤት ከመከራየትሽ ቤቱ እኔም መውጣት እችላለሁ፣ እኔ ጋር መኖር ትችያለሽ ከፈለግሽ። ቤት መከራየት ግን አግባብ አይደለም።
እሺ።
አዎ። ስለዚህ ያለው እውነታ ያስረዳሻል እሱ ማለት ነው። በደንብ አድርገሽ አዳምጪው።
ንገራት።
እሺ ሩታ፣ እናንተ ላይ ብዙ ነገር እየተደረገ ነው። አንቺ ያልገባሽ ነገር ሩታ ቶሎ ትሸነፊላችኋለች። ቶሎ እያመንሻቸው ስለሆነ ነው። እናንተ ላይ ብዙ ድራማ እየተሰራ ነው፣ በተለይ አንቺ ላይ ማለት ነው። እና እናንተን ሁለታችሁ ለመለያየት ይሄን ያህል መንገድ ለምን እንዲሄዱ አላውቅም። እና አሁን ላይ እነ ኖቤል ምናምን አይጠቅሙሽ። መቅደስ የአብርሽ ልጅ አይደለም ያላት፣ የአብርሽ ልጅ አይደለም የያዘችው መቅደስ የአብርሽም አይደለም የራሷም አይደለም። እዚህ ጋር መረጃ ደግሞ ከፈለግሽ ላሳይሽ እችላለሁ ሩታ።
ቪዲዮውን አሳያት፣ ክፈቱ፣ ማየት ትችላለሽ። እቺ ልጅ ማለት ታላቅ እህቷ ነች፣ የመቅደስ ማለት ነው። እና ይህንን ቪዲዮ የቀረጻት እሱ ነው፣ ታላቅ እህቷን ማለት ነው። ስለዚህ ይህንን ቪዲዮ አይተሽ ማመንና መቀበል የራስሽ ድርሻ ነው ሩታ። ቪዲዮውን በደንብ አድርገሽ ነው፣ ከፈለግሽ ደግሞ ራቅ ብለሽ መስማት ትችያለሽ፣ ያለውን መረጃ ማለት ነው። ያለውን መረጃ በደንብ አድርገሽ ማየት ትችያለሽ። ይህንን አይተሽ መቀበል ካቃተሽ እንግዲህ ከዚህ በላይ ምንም ላደርግልሽ አልችልም። እቺ ታላቅ እህቷ ነች።
እህቷ ትሁን አትሁን፣ ጓደኛ ትሁን፣ ዝም ብሎ የሚተዋወቁ ሰዎች ሁኑ፣ በምንም አውቀው እኮ ነገር የለም። እኔ
ሩታ እህቷ መሆኗንማ ካወቅሽ፣ ከፈለግሽ ማወቅ ከፈለግሽ ያው ፎቶ አለ እኮ።
ፎቶ እኮ ሰው አብሮ ይነሳል አይደል?
ሩታ ለማመን ከፈለግሽ ማለት ነው ማመን ትችያለሽ።
ዛሬ የሚያሳምን ጉዳይ ስላልሆነ እኮ ነው
እኮ ነው ይሄ። እሺ ልጅቷ ራሷን ስታያት ራሱ እህቷን አትመስልም? ማነስ አሁን መንገደኛ ብታሳይ እህትማማቾች መሆናቸውን ይስታል?
ይኸውልህ No ይኸውልህ ሰው ስለተመሳሰለ እህትማማቾች ናቸው ማለት አይደለም።
አይስትም ሩታ።
በመጀመሪያ ደረጃ maybe እኔ የሚመስል ሰው ስለመጣ የኔ እህት ነው ማለት አይደለም።
ሩታ እሺ እኔን እመኚ።
እሺ ፈረንጁን አታምኚውም?
አንድ ነገር ላስረዳህ። እኔ አሁን በዚህ ሰዓት እኔ ማንንም ማመን የምችልበት ሁኔታ ላይ አይደለም።
ሩታ እኔ ለእናንተ መጥፎ እኮ አላስብም አይደል?
ሳስረዳ ማለት ነው። ማንንም በቃ እኔ እንጃ ማንንም ማመን የምችልበት ሁኔታ ላይ አይደለሁም። ምንም የሚያረጋግጥልኝ ነገር አላየሁም። በቃ ቪዲዮ ነው ያየሁትኝ።
ስታወራ
ቆማ ስታወራ ቪዲዮ ነው ያየሁትኝ። እንደዛ አይነት ነገር ደግሞ ለመፍጠር እኔ የሚሆነ ሰው አቁሜ ቀርጬ ሊያወራልኝ ይችላል። ገባ? አንተስ የእሷ ልጅ እስካልሆነ ድረስ፣ ያንተ ልጅ እስካልሆነ ድረስ ይሄ ሁሉ ቀን ቤት ውስጥ ምን ይሰራል? ልጄ ነው ብለህ አምነህ አይደል ተቀብለህ እየኖርክ ያለኸው ልጁን?
ሩታ ሲቀጥል ደግሞ ምን አደርገዋለሁ ስትታው ነው አይደል የሄደችው? ምን አደርገዋለሁ
እንዴ? ስንት ነገር አለ። እሺ አስመርምረኸዋል? ዲኤንኤ
አስመርምሬዋለሁ። ውጤት እየጠበቅኩኝ ነው ያለሁት።
እንደዛ ከሆነ ይሄ ልጅ እናቱም ካልሆነች አንተም አባቱ ካልሆነ እናትና አባት የለውም። ዝም ብሎ ነው ከመሬት የበቀለው። ይሄ ሁሉ ቀን ሚዲያ ላይ ሲታይ አይጠየቅም? ይሄንን ነገር አንድ በአንድ ከመቅደስ አፍ ደግሞ መስማት እፈልጋለሁ። ምክንያቱም በምን አውቃለሁኝ እኔ እሷ እንደዚህ አስቀምጣ ሄደችው ምን አይነት ሞራል ቢኖራት ነው? የማንንም ልጅ ሰው አስቀምጦ ሊሄድ አይችልም። ጠያቂ እኮ ይኖረዋል እንዴ! ልጅ እኮ ቀላል ነገር አይደል፣ ቀልድ አይደለም እኮ ልጅ ማለት ጠያቂ ይኖረዋል እኮ። እንዴት አልተጠየቀችም እሷ እስከ ዛሬ ድረስ አንተ ጋር ሲቆይ እነ ኖቤል ይዘውት ወደዚህ ወደዛ ሲሉ እኔም ሳገኘው ምናምን ይህ ሁሉ ነገር እንዴት ይፈጠራል? እንዴት አንተ ጋር ቁጭ ሊል ይችላል? እናት አባት የለውም ጭራሽ ልጅ።
እንዴት እኮ ሩታ፣ እኔ እኮ ይሄን የማውቀው ታሪክ የለም። እኔ እኮ ምንም በማላውቀው ታሪክ ነው እኮ አምኜ ተቀብዬማ አይደለም ሩታ፣ የት አደርገዋለሁ?
ተቀብለኸው እኮ ነው
እሺ አንቺ እንዴት ነው የምታስቢው እንዴ? ህሊና የሚባል ነገር አለ እኮ አይደለ?
እኮ ለምን አትጠየቅም? አሁን
ምን ብዬ ልጠይቅ? የት ብዬ ልጠይቅ? በቃ አምጥታ አስቀመጠችው አይደለ? በቃ እውነቱን እስኪታወቅ ድረስ ይቀመጥ ልጅ። ይኸው ዛሬ ነገር ሲባል ይኸው እውነቱ ወጣ አይደለ? በመጨረሻም
ይሄ ምንም እውነት ሊሆን አይችልም። በቃ ማለት እኔ እንጃ እንዴት ብዬ ላስረዳችሁ።
ሩታ እኔ የምሬ ነው፣ በእግዚአብሔር ትዕግስቴን አታስጨርሽኝ። በጣም እየታገስኩሽ ነው ያለሁት
ሩታ። እኮ እኔ መጨረስ ካለብኝ ብር መጨረስ የነበረብኝ ከዚህ በፊት እኮ ብዙ ነገሮች ተፈጥረዋል አይደል እንዴ? ልተው ብዬ እንጂ አሁንም እያገኘሁ እኮ ያለሁት ልተው ብዬ እንጂ።
እሺ እኔ ምን ማድረግ ነው ያለብኝ ከዚህ በላይ ሩታ?
ምንም አታድርግ በቃ።
እሺ
የራስህን ኑሮ የራሴን ኑሮ እኖራለሁኝ። እኔ በሰላም እየኖርኩ ነው ያለሁትኝ። በቃ ምንም ነገር አታሳዩኝ። እኔ ምንም ነገር አልፈልግም። ራሴን በሰላም ማኖርና ማኖር ብቻ ነው የምፈልገው።
ከኔ ጋር መሆን አትፈልጊም?
እኔ አንተ ጋር አንተን አምኜ በተከተልኩኝ አንተን አምኜ በኖርኩኝ ቁጥር እየተጎዳሁ እንጂ ምንም እየተጠቀምኩኝ አይደለም። ገባ? በብዙ ነገር እየተጎዳሁ ነው ያለሁት። ደም ብዬ ራሴን እጎዳለሁ እንዴ? ምን ዕዳ መጣብኝ በዚህ እድሜ በሽተኛ ሆኖ በጭቅጭቅ
እኮ ሩታሽ ከኔ ጋር መሆኑን አትፈልጊም ነው?
በቃ አልፈልግም፣ ምንም ነገር አልፈልግም። አንተም የራስህን ኑሮ ኑር፣ እኔም የራሴን ኑሮ እኖራለሁኝ። ያን ነገር ስላሰብኩኝ የራሴን ነገር አስተካክዬ እየኖርኩኝ ነው ያለሁት። ስለዚህ በምንም ነገር በቃ እንድትረብሸኝ
አልፈልግም። ሰው ያስፈልግሻል ከጎንሽ አሁን ላይ።
ማንም አያስፈልገኝም።
እንዴ ሴት ልጅ ነሽ እኮ አሁን ላይ።
እንዴ ሴት ልጅ ታዲያ ያለ ሰው መኖራችን እሺ
ሴት ልጅ ብቻ መሆንሽ አይደለም። ሌላ ነገር እኮ አለ። እርጉዝ ነሽ በዚህ ሰዓት።
በሆነስ ታዲያ?
እንዴ ሩታ ከዚህ በላይ እኔ መረጃ ምን ላምጣልሽ?
ምንም ነገር አልፈልግም እኮ።
ከፈለግሽ ሩታ መቅደስንም ቢሆን እኮ አግኝተን ማውራታችን አይቀርም።
እደውልላታ ታዲያ እንደዛ ከሆነ።
እደውልላታለሁኝ። ቅድም ደውዬላት ነበር፣ ስልኳ ዝግ ስለሆነብኝ ነው። እደውልላታለሁ። ይኸው ሩታ forward ነው የሚለው ስልኳ፣ forward ነው የሚለው። በቃ ተከፍተዋለች። በከፈተችው ሰዓት አግኝተናት ደግሞ በአካል ያለውን ነገር እናወራታለን።
እኔ ምንም ነገር በቃ አውራት እናንተ። እኔ ግን ምንም ነገር አልፈልግም። እናንተ ራሳችሁን ነፃ በቃ እናንተ ራሳችሁን ነፃ ለማውጣት አንተም ልጅ እንዳልሆነ ለማሳወቅ አውራት።
እውነቱን ማወቅ ትፈልጊያለሽ አይደል?
እኔ ግን በቃ ተውኝ። ከዚህ በላይ
ነፃ ለማውጣት አይደለም ሩታ፣ የእናንተ ፍቅር ለመመለስ ነው።
ለማወቅ እኮ ነው እኛ እየለፋን ያለ ነው
እኮ። በቃ እውነቱን እናንተ ወቁ፣ ድረሱበት። አንተ አምነህ የሚሆን ሳታምን ልጄ ነው ብለህ ተቀብለህ እያኖርከው ነው አይደለ? ቤት ውስጥ።
እንዴ ሩታ ልጄ እሺ፣ አውጥቼ ሜዳ ላይ ልልቀቀው፣ ጎዳና ላይ ልልቀቀው፣ ጎዳና ላይ ልልቀቀው ነው የምትይኝ?
የሚታወቅ ነገር የለውም። እንዴት ታምጣው፣ ከምን ታምጣው፣ ከየት ታምጣው፣ አንተን የሚያስጠይቅ ነገር ይኖራል። ግንስ ያንን ሁሉ ነገር ችላ ብለኸው አንተ ጋር እየኖረ ነው አይደል ያለው?
ሩታ ልጁን እኮ ለመጥፎ ነገር እኮ ምንም ያደረኩበት ነገር የለም። ማንም የሚጠይቀኝ ሰው አይኖርም።
መጥፎ ነገር አድርገሃል አላልኩኝም።
ስለዚህ በቃ ታዲያ እንዴ መጥቶ እኔ ጋር ስላረፈ እኔ ላይ የሚፈጠር ታሪክ አለ?
እንደዚህ ይሄን ልትነግሩኝ ነው የጠራችሁ?
ሩታ በእግዚአብሔር ታይ ለምንድን ነው በጣም እንትን እንድልሽ የምታደርጊኝ?
ይሄን ልትነግሩኝ ነው የጠራችሁ?
እየለመንኩሽ እኮ ነው ያለሁት።
ለምን ትለምነኛለህ?
በቃ ለምን አያስፈልግም? ቤት መከራየት ለምን አስፈለገ?
የራሴ ኑሮ ለመኖር፣ ሰላም ለማግኘት፣ እረፍት ለማግኘት አለቀ በቃ። ከዛ ውጪ
እኛ እኔ ጋር መኖራችን የራስሽ ቤት አለሽ አይደል እንዴ? ቤት አለሽ አይደል እንዴ? የራስሽ
አብረን ማኖረን እኮ የሚፈጠረው ነገሮች እኮ አየህ
እኮ ነው። እለቅልሻለሁ ከፈለግሽ ኑሪ እኔ ጋር። ለምንድን ነው የምትከራየው?
ለምን ብለህ ትለቃለህ? አንተም ኑርበት እኔም እኮ የተሟላ ነገር ውስጥ ነው እየኖርኩኝ ያለሁት አይደል? ለምን እመጣለሁ አንተ ጋር? ምንም እኮ የሚያስፈልገኝ ነገር የለም። ምን አንተ ጋር መጣ ቤት
ሩታ በመጀመሪያ ደረጃ ልብሽን እኮ አደንድነሽዋል።
በእናትሽ ስማኝ፣ ያለው ጣሪያ ግድግዳ ቁሳቁስ ነው አይደል? አንተም ብትወጣ እዛም እኔም ጋር ያለው ጣሪያ ግድግዳ ቁሳቁስ አለ፣ አለቀ። እዛ ውስጥ መኖር እችላለሁ።
ሩታ ልብሽ እኮ ለማመን መጀመሪያ ፈቃደኛ መሆን አለበት። አንቺ እኮ እየተቀበልሽ እንኳን አይደለም የምንነግርሽ ነገር እንኳን አትቀበይም እኮ።
ያንተ ስራ ነው ይሄ ያንተ ስራ ነው ይሄ ሁሉ ውጤት።
ልብሽን አደንድነሽዋል።
እኔ ልትጠይቀኝ አትችልም። ለምን ራስህን ጠይቀው እሱን ጥያቄ። ከዛ ከራስ
ለምን ነው በህይወትሽ የሚቆጭሽን ነገር ብቻ ሁሌ የምታደርጊው?
ታገኛለህ። ወይኔ እኔን የሚቆጨኝን ነገር አደረኩኝ ደግሞ እኔ ራሴ እሺ
ሩታ ለምን አንዴ እንኳን አሰሚኝ እንዴ? ከዚህ በላይ ማስረጃ
በተደጋጋሚ ሰማሁት የተጎዳሁት እኔ ነኝ፣ ማንም አይደለም።
እኮ ሰማሽው አይደል?
የኔን ጉዳት
እሺ፣ እሱን ተይው፣ እኛን ስሚን። እሺ፣ ከዚህ በላይ እኔ
ሰማሁት፣ ግን ምንም የሚቀየር ታሪክ የለም። በቃ
ይቀየራል። ሩታ እኔን እመኚኝ እንዴ። ከዚህ በላይ ምን አለ? እኔን እመኚኝ።
ያምጣልሽ እዚህ አዲስ አበባ ድረስ እህቷን ያምጣልሽ ወይ?
አንድ ነገር ላስረዳ። አልፈልግም
እኮ እሺ፣ ስልኳ ዘግቶብናል አይደለ? እስከምናገኛት ድረስ ነው። የትም አትሄድም። አዲስ አበባ ውስጥ ነች ያለ ፈረንጁ። ስለዚህ አዲስ አበባ ውስጥ ከሆነች እናገኛታለን። አግኝተን ደግሞ በፊት ለፊቷ ያለውን እውነታ ሲጋለጥ የዛኔ ምንም እንደምትል ትሰሚያለሽ አንቺም።
አያስፈልገኝም።
እንዴ ሩታ ለምንድን ነው ልብሽን ድንጋይ የምታረጊው?
ይቅርታ አዩ፣ እኔ ከዚህ በላይ ባልቆይ ደስ ይለኛል።
ለምን ሩታ ከዚህ በላይ እኔ እኮ የእናንተ ፍቅር እኮ ሲመለስ ሁሉም ነው ደስ የሚለው። አንዴ
ቢሆን ጥሩ ነበር። እኔም ነበር።
ጥሩ ነበር የሚሆን ነገር የለም
ግን ደግሞ ነገ የሚፈጠረውን ነገር እያሰብኩኝ ዛሬ መታመም
በቃ አንዴ ብቻ አንዴ ሞክሪው ይሄን ነገር ካልተስተካከለ እኮ የራስሽ ውሳኔ ትወስኛለሽ።
አንዴ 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 ብዬ በጣም ብዙ ያለፍኳቸው አንዴ ብዬ ያለፍኳቸው ነገሮች አሉ።
ሩታ ልብሽ እኮ ለመቀበል ቢፈልግ እህቱ ነይ አናግሪን፣ ቆይ እያናገርንሽ እኮ ነው።
በሰላም እንሂድበት።
እሺ ሩታ እንዴ ቢያንስ አንድ እድል ስጭን እኮ ነው እያልንሽ ያለ ነው አይደል እንዴ?
ተውኝ
ይሄው ቢያንስ አንድ መረጃ እኮ ይዘንልሽ መጣን።
ምንም የሚያሳምን ነገር አላየሁም።
እንዴ ሩታ ከዚህ በላይ እኔ ከዛ ድረስ የመጣሁት እኮ ምንም መረጃ ስለሌለ እኮ
ነገር አላየሁም።
ሩታ ቆይ ፈረንጁን አታምኚውም እንዴ? እንዴ ፈረንጁ እኮ ለእኔና ላንቺ ብሎ ነው ከቡታጅራ የመጣው። የራሱ life የራሱን ህይወት ሁሉ ነገር ትቶ እኮ ነው። Even ስራ ራሱ ከሰራ እኮ ቆይቷል ሩታ። እንዴ ቢያንስ ይሄንን እንኳን መቀበል ያቅትሻል?
እሺ ምን ላድርግ አሁን እኔ?
በቃ እመኚንና ተቀበይን። ከዛ ወደ ቤት ግቢ። መቅደስን ደግሞ ስልኳ በከፈተችልን ሰዓት እናገናኝሻለን። በቃ ይሄ ነው የምንልሽ ነገር።
በእንደዚህ አይነት ሁኔታ እኔ ወደ እንትን መመለስ አልችልም።
ስለዚህ የሚሻለው ምንድን ነው?
እንዴ ሩታ እኛን ማመን ይሻላል ወይስ አንቺ ትዳርሽን የሚበጠብጥ ሰው ማመን ይሻላል? እንዴ ከጎንሽ ያለ ነው ምን
እኔ እንጃ በምን አይነት አማርኛ ባስረዳችሁ ነው የሚገባችሁ? እኔ መጨረሻ ለመጨረሻ ጊዜ እያልኩኝ ነው።
ከዚህ በላይ
እየነገረሽ እኮ ነው። ልጁ የኔም የመቅደስም አይደለም፣ መቅደስም ልጅ የላትም።
የሁለታቸውም አይደለም ሩታ፣ የማንም አይደለም። ይሄ ልጅ የእናንተን ህይወት ለመበጥበጥ የገባ ልጅ።
እናንተ የማን ልጅ እንደሆነ እናንተ ስትደርሱበት ትነግሩኛላችሁ።
እንዴ ከዚህ በላይ ሩታ እንዴ እኮ አውሪን እኮ ለመጨረሻ ጊዜ እኮ አውሪን እያልኩሽ ነው።
ፈልገው እኔ በቃኝ፣ አውራው እኮ ከዚህ በላይ ምንድን ነው ማውራት?
ከጎንሽ ሰው ያስፈልግሻል ሩታ።
ምንድን ነው ይሄን እኔ ሰው የለኝም እንዴ ጭራሽ?
No አይደለም፣ ሰው የለሽም አይደለም።
መኖር ካለበት ነው ማለት አልገባኝም። የለኝም እኔ ሰው።
እንዴት ነው ሩታ?
እንደዛ ነው የምታስቡት?
እንዴት ነው ያንቺን ትዳር የሚበጠበጥ ሰው የኔ ነው ሰው ብለሽ የምትቆጥሪው? እንዴ እነሱ እኮ ያንቺን ትዳር ያንቺን ህይወት ለመበጥበጥ ነው።
እሺ ተዋቸው። ከነሱ ውጪ እኔ ጋር ሰው አይኖርም ማለት ነው። እንደዛ ነው እያላችሁ አላችሁ እንጂ ከዚህ በላይ ምን ትላላችሁ?
ያስፈልግሻል እንጂ የለም አይደለም ያልኩሽ ሩታ።
ሩታ ለመጨረሻ ጊዜ ነው እየለመንኩሽ
በቃ የራስህን ህይወት ኑር። ተወኝ፣ እኔም በሰላም ልኑርበት። አታስጨንቀኝ በተደጋጋሚ እንደዚህ ብለህ ነው እየወሰድክ እየሰበርከኝ ያለው።
እኮ እየለመንኩሽ ነው።
እንዳትከተሉ በቃ ተውኝ።
ለህልማችን ብዬ እንጂ ሁሉንም ማለፌ ምናልባት ቢገባሽ ብዬ መጠበቄ መለየት ካንቺ ፈለጋል መቻሉንም አቅቶታል። ሲያማትር እዚህ መዛ ያለ ግራ እንደተጋባለ ልቤ ቁረጥልኛ፣ ልቤ ቁረጥልኝ፣ ልቤ ቁረጥልኛ ደሞ አስችለኝምና እኔ አየው እንዳላየው ማለፌ ሞኝነትና ወይ ለፍቅር ብዬ እንጂ ሁሉን ችዬ ማለፍ እንጂ